በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችን ልደት። ለ5500 ዘመን በዓለም ላይ ሰልጥኖ የነበረው ጨለማን ያስወግድ ዘንድ እግዚአብሔር አምላክ ሰው ሆነ። ከቅድስት ድንግል ማርያም የተወለደው አማናዊ ብርሃን ፀሐይ ጽድቅ ክርስቶስ ተገለጠ። በጨለማ ውስጥ ለሚኖር ሕዝብ ታላቅ ብርሃን ወጣላቸው እንዳለ ቅዱስ ኤፍሬም በውዳሴው ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 2። ለስም አጠራሩ ክብር ምስጋና ይግባውና የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደም በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራም። ልጅም ትወልዳለች፣ እርሱም ሕዝቡን ከኀጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር ነው የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መላእክት እንዳዘዘው አደረገም። እጮኛውን ማርያምንም ወሰደም። የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘንድ በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምሥራቅ አይተን ልንሰግድለት መጥተናልና እያሉ ከምሥራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ከሱ ጋር። የካህናትም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆ በምሥራቅ ያዩት ኮከብ ሕፃኑ ካለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረም። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩት 2 ዓመት የሆናቸው ከዛም የሚያንሱትን ሕፃናት ሁሉ አስገደለም። ያን ጊዜ በነቢዩ ኤርምያስ ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወደደችም የሉምና የተባለው ተፈጸመ። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ ከግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል ሀገር ሂድ አለው። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል አገር ገባም። በአባቱም በሄሮድስ ፋንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራም። በሕልምም ተረድቶ ወደ ገሊላ ሀገር ሄደ። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። የማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ እስከ ምዕራፍ 2 መጨረሻም። ቀዳሚ ቃል ኢየሱስ ክርስቶስ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው በሆነ ጊዜም ቅዱሳን መላእክት በቤተልሔም ተገኝተዋል። ይህም ቅዱስ ሉቃስ የሰማይ መላእክት በድንገት መጡ በማለት ገልጾታል። የሉቃስ ወንጌል ምዕራፍ 2 ከቁጥር 13። በድንገት መባሉም አመጣጣቸው ግሩም በመሆኑ ነው። ቅዱሳን መላእክት ደግሞ አመጣጣቸው ጻድቃንን ለመርዳት፣ ሰማዕታትን ከስለት ለመታደግ፣ የተቸገረውን ለማጽናት ነበር። ዛሬ ግን ስለ ሰው ፍቅር ከሰማይ የወረደውን በጎል ወይም በበረት የተጣለውን በጨርቅ የተጠቀለለውን አምላክ ከሰው ልጅ ጋር በአንድነት ለማመስገን መጡ። ሰውና መላእክት ንጉሥ ክርስቶስን ያመሰግኑ ዘንድ ተባበሩ። መላእክት በተፈጥሯቸው የማይሞቱ ሕያዋን ሲሆኑ፣ ሰው ግን ሟች ነው፣ ሞት ይስማማዋል። በጌታችን ልደት ግን መላእክትና የሰው ልጆች በአንድነት ማኅበር፣ በአንድነት ቃል ስብሐት ለእግዚአብሔር እያሉ እግዚአብሔርን አመስግነዋል። በአዳም ኃጢአት ምክንያት ፈርሶ የነበረው የመላእክትና የሰው ልጆች ማኅበር ከተቋረጠ ከብዙ ዘመን በኋላ በኢየሱስ ክርስቶስ ልደት እንደገና ተጀመረም። ይህ የምስጋና ኅብረትም ምድር እንደ ልብስ ተጠቅልላ ስታልፍ ወደፊት በምትመጣዋ በአዲሲቷ ዓለም፣ በአዲሱ ሰማይ፣ በአዲሱ መቅደስ ይቀጥላል። የዮሐንስ ራእይ ምዕራፍ 21 ከቁጥር 1። አንድነታችን እንደማያቋርጥና በሰማይም እንደሚቀጥል አረጋዊ መንፈሳዊ ሲገልጽም በእኛ በደቂቀ አዳምና በቅዱሳን መላእክት መካከል ልዩነት የለም ይላል። ይህም የሆነው በጌታችን መወለድ ምክንያት ነው። በጌታችን ልደት ምክንያት እኛም ዳግመኛ ተወለድን። የጌታችን ልደት የእኛም የክርስቲያኖች ሁሉ ልደት ነው። ከሦስቱ የቀጰዶቅያ አባቶች አንዱ ታላቁ የቤተ ክርስቲያን አባት ሊቁ ቅዱስ ባስልዮስ ዘቂሳርያ ይህንን ምስጢር ሲገልጽ የክርስቶስ ልደት የመላው ሰው የልደት ቀን ነው ሲል መስክሯል። ሊቃውንት እንዳስተማሩ እግዚአብሔር አምላክ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትና ዓለምን ያዳነበት ምስጢር ከምስጢራት ሁሉ በላይ ነው። ይህን ምስጢር ከማድነቅ ሌላ ሊናገሩት አይቻልም። ሊቁ ቅዱስ ዮሐንስ አፈወርቅም በመገረም ይህን ጥበብ እንዲህ ሲል ይገልጸዋል። ምን እላለሁ? ምንስ እናገራለሁ? ከዘመን አስቀድሞ የነበረው እሱ ሕፃን ሆኗልና እኔ ፈጽሜ አደንቃለሁ። ከሰማየ ሰማያት በላይ የሚሆን በዘላለማዊ ዙፋን የሚኖር እርሱ በበረት ተጣለ። ከሥጋዌ አስቀድሞ አይዳሰስ የነበረ አንድ እርሱ በምድራውያን እጅ ተዳሰሰ። ኃጢአትን የሚያስተሰርይ እርሱ በጨርቅ ጠቀለሉት፣ ይህን ወልዷልና። ሃይማኖተ አበው ዘዮሐንስ አፈወርቅ ምዕራፍ 66 ከቁጥር 17። ቅዱስ ዲዮስቆሮስም በቅዳሴው የእግዚአብሔርን ሰው የመሆን ምስጢር እንዲህ በማለት ገልጾታል። በእንስሳት በረት ተጨመረ፣ የንጉሡንም እጅ መንሻ ተቀበለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ። ቅዳሴ ዲዮስቆሮስ ቁጥር 17። በዚህ ታላቅ በዓላችን የምናደንቀው ሌላ ምስጢር እግዚአብሔር ወልድ በቅድስት ድንግል ማርያም ማኅፀን በሕቱም ድንግልና ተጸንሶ በሕቱም ድንግልና በመወለዱ ረቂቅ ምስጢር ነው። ሊቃውንተ ቤተ ክርስቲያን ይህን ድንቅ የሥጋ ምስጢር ግሩም እጹብ እያሉ ያደንቁታል። ሐዋርያውያን አበውን ተከትለው ከተነሱ የቤተ ክርስቲያን ጠባቆች መካከል አንዱ ቅዱስ ሄሬኔዎስም አንደኛ የእመቤታችን ዘላለማዊ ድንግልና፣ ሁለተኛም ድንግል ማርያም አማኑኤል ጌታን መውለዷ፣ ሦስተኛ የማይሞተው አምላክ መሞት በእግዚአብሔር የዝምታ ሸማ የተጠቀለሉት ሦስት ምስጢሮች መሆናቸውን ይናገራል። ኢትዮጵያዊ ቄርሎስ የተባለው አባ ጊዮርጊስ ዘጋስጫም በመጽሐፍ አርጋኖን ድርሰቱ ይህን ድንቅ የተዋሕዶ ምስጢር በሚከተለው መልኩ ይገልጠዋል። ሦስቱን ደጆች ያልከፈተ የአብን ልጅ ጥበብ አደንቃለሁ። ያለመለወጥ በሕቱም ድንግልና በመወለዱ፣ የመቃብሩን ደጅ ሳይከፍት በመነሳቱ፣ ደቀ መዛሙርቱ ተሰብስበው ወዳሉበት በተዘጋ ቤት በመግባቱና በሩን ሳይከፍት በመውጣቱ፣ ስለ እነዚህም ሦስት ደጆች ልብ ያደነቀች ከሁለቱ ይልቅ የመጀመሪያው እጅግ ያስደንቀኛል። ምክንያቱም ሁለቱን ከዚህ በፊት በመጽሐፍ ቅዱስ አውቃቸዋለሁ። የመቃብሩን ደጅ የሚመስለው ነገር አለ። ዮሐንስ 20 ከቁጥር 19። ብልጣሶር የተባለ ዳንኤል በአንበሶች ጉድጓድ ውስጥ በጣሉት ጊዜ ጉድጓዱን በታላቅ መዝጊያ ዘጉት። ዳንኤልም በረሃብ እንደተጨነቀ ልዑል እግዚአብሔር ባየ ጊዜ መልአኩን ወደ ነቢዩ ዕንባቆም ላከ። በራሱም ጸጉር አንስቶ ተሸክሞ ወስዶ ዳንኤል ወዳለበት ጉድጓድ አገባው። ዳንኤልና ዕንባቆም እንጀራውንና ንፍሮን በልተው እግዚአብሔርን አመሰገኑ። ዕንባቆምም ደጅ ተዘግቶ ሳለ ወጣም። ስለ ቤቱ ደጅም የሚመስል ነገር አለ። የእግዚአብሔር መልአክ ከሰማይ ወርዶ ጴጥሮስን ከግዞት ቤት እንዳወጣው በሐዋርያት ሥራ ተጽፏል። ጴጥሮስንም ካወጣው በኋላ ደጁ ተቆልፎ ዘበኞች በሁሉ ወገን ይጠብቁት ነበር። ስለዚህ ስለ እነዚህ ለሁለቱ ደጆች ለቅዱሳን የተገኘውን ምክንያት አገኘው። ስለ ድንግልናሽ ደጅ እጠናለሁ፣ ግን ምክንያት አላገኘሁም። በድንግልና የኖረች ሴት አላየሁም። እንደዚህ አይነት ነገር ሆኖ አያውቅም። ከዚህ በፊት አልተደረገም፣ ከዚህ በኋላም አይደረግም። የቅዳሜ አርጋኖን። በአጠቃላይ በዓለ ልደት በሰውና በእግዚአብሔር መካከል ዕርቅ የተፈጸመበት በዓላችን ነው። ለሞት ከመገዛት የዳንበት ጨለማው ተወግዶልን የብርሃን ልጆች የሆንበት፣ የእባብ ራስ የተቀጠቀጠበት፣ ከምድር ወደ ሰማይ ያረግንበት፣ ከመላእክት ጋር ሆነን ለእግዚአብሔር ምስጋና ያቀረብንበት፣ ከነቢያት ኅብረት ጋር አንድ የሆንበት በዓል ነው። ድንቅ የተዋሕዶ ምስጢር የተፈጸመበትን ይህንን ልዩ በዓል በመንፈሳዊ ሥርዓት ማክበር ይገባናል። ወስብሐት ለእግዚአብሔር